ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። ሐሙስ ነው እንግዲህ 30 ደቂቃ ቆይታ እናደርጋለን ከእናንተ ጋር። ዩናይትድ እና የዝውውር ጉዳዮቹን ዛሬ እናነሳለን። በሮናልዶ ጉዳይ ክለቡ ስለመሰላቸቱ መረጃዎች በስፋት እየወጡ ነው። ሜዳ ላይ፣ ከሜዳ ውጪ፣ መመገቢያ ቤት፣ ልምምድ ሜዳ ላይ የሚያደርጋቸው ባህሪዎች በጣም ዩናይትድን እንዳሰላቸው፣ ምናልባትም የሮናልዶ ስንብት ቅርብ ስለመሆኑ መረጃዎች እየወጡ ነው። ከዚሁ ከሮናልዶ ጋር በተያያዘ ደግሞ የሴት ጓደኛው ባለፈው የሰጠችው አስተያየት አለ። እሱን በተመለከተ ቀንጨብ ቀንጨብ አድርገንላችሁ ባለፈው ሳምንት በስፋት ዛሬ እንመጣለን ባልነው መሰረት የተወሰነ ነገር እሱ ላይ ይዘን እንመጣለን። የዝውውር ጉዳዮችንም የተለያዩ የዝውውር ዜናዎችንም በቆይታችን የምናነሳ ነው የሚሆነው። አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። ዩቲዩብ ላይ ከተከታተላችሁን እንግዲህ ፕሮግራማችንን subscribe፣ like በማድረግ እንድትጀምሩ በአክብሮት እጋብዛለሁ። ጆሮ ስጡ ነው እንግዲህ አስቀድሜ ጥያቄ HD ስፖርቶች ነው። በነገራችን ላይ ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለ ይመስገን። እንግዲህ ሊጎች ተጀምረዋል። በጣም ደመቅመቅ እያሉ እየሄዱ ነው። የዝውውር ገበያው ግን አሁንም ትኩረት ሆኖ ቀጥሏል። አንዳንድ ትልልቅ የአውሮፓ ሊጎች ቀደም ብለው ዝውውሩን የሚዘጉት፣ ለምሳሌ ሆላንድ በዚህ ረገድ ይጠቀሳል። ለዚህም ይመስላል አንዳንድ ክለቦች ከሆላንድ ክለቦች ተጫዋቾች ማዘዋወር ከፈለጉ ፈጠን ማለት እንደሚገባቸው እየተገለጸ ይገኛል። በዚህ መነሻ እንግዲህ መጪዎቹ 15 ቀናት busy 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 እንደሚሆኑ እየተነገረን ያለው። በርካታ ነገሮች ይነሳሉ ከዚሁ ከዝውውሩ ጋር ተያይዞ። ትልልቆች የእንግሊዝ ክለቦች ቀድመው የቤት ስራቸውን የሰሩ ይመስላሉ። ሊቨርፑል ዝውውር ገበያ ውስጥ በትልቁ እየተንቀሳቀሰ አይደለም። ቶተናም አይደለም፣ ሲቲ አይደለም፣ ቸልሲ እና ዩናይትድ ግን በተለይ ዩናይትድ በጣም በትልቁ እየተንቀሳቀሰ ነው። የደረሰበት ሁለት ተከታታይ ሽንፈትም ለዚህ በአስረጅነት የሚቀርብ ነው እየተባለ ነው የሚነገረው። ይሄ እንዳለ ሆኖ ግን ክለቡን ለቆ መውጣት የሚፈልገው ሮናልዶ እንግዲህ ባህሪው ትንሽ አሰልቺ ስለመሆኑ እየተነገረ ነው። ሜዳ ላይ የሚያሳየውን ነገር አይተናል። እድል ተሰጥቶ ተሰልፎ ከሜዳ ውጭ ያሉ ነገሮች ደግሞ በርከት ብለው ሰሞኑንም እየወጡ ነበረ። ሰፋ ያለ ነገር ለኪፕም አውጥቷል በዚህ ጉዳይ ላይ ስትለኝ ነበረ እና በሱ እንነሳ ሁሴኖ።
ዴቭ፣ ክርስቲያኖ ሮናልዶ ማንቸስተር ዩናይትድ ደጋፊዎችን ለሁለት ከፍሏል ይላል። የሚደግፉትም የሚቃወሙትም ማለት ነው። እንግዲህ ዛሬ በወጣው ሌኪፕ ማለት በእኛ ትላንት ለሬዲዮ ደግሞ ዛሬ ማለት ነው፣ ሐሙስ ማለት ነው በሚወጣው እና ክርስቲያኖ ሮናልዶ እንግዲህ ትንሽ በእንግሊዝ ምቾት ያጣ ይመስላል። እንደ ዘገባው ማንቸስተር የመጣ ጊዜ ምን ያህል አቀባበል እንደተደረገለት እናስታውሳለን። ኦልድትራፎርድ እውነተኛ የድግስ ቤት መስሎ ነበር ትዝ ይልህ እንደሆነ። እንደመጣም በመጀመሪያ ጨዋታ ላይ ጎል በማግባት ነገሩን ይበልጥ አጣፍጦት ነበረ ክርስቲያኖ ሮናልዶ። ያንን ለተመለከተ ዛሬ ግን ነገሮች ሁሉ በተቃራኒ እየሄዱ ያሉ ነው የሚመስሉት ዴቭ። እንግዲህ ሌኪፕ ይሄንን ዘገባ ዛሬ ሲያወጣ ከተለያዩ የእንግሊዝ ሚዲያዎችን ቀጨብ አድርጎ የራሱንም ከቶ ነው። እንግዲህ ምናልባት አንዳንዶቹ
የተሰሙም ሊሆኑ ይችላሉ።
ለተሰሙ ሊሆኑ ይችላሉ። እና አሁን ባለፈው ማክሰኞ ክርስቲያኖ ሮናልዶ በ social media ው ላይ አንድ ነገር post አድርጎ ነበረ። እሱም ምንድነው የሚለው እና መነጋገሪያ ሆኗል። እውነቱን ሁሉ በቅርብ ቀን ምልህ በምሰጠው interview ላይ ይታወቃል ካለ በኋላ ሚዲያ ላይ የሚወራው ሁሉ ከ190 ካለፉት በአንድ ወር ውስጥ ይላል ከተጻፉት 100 article ኦች ውስጥ ስለ እኔ አምስቱ ብቻ ናቸው እውነት ያላቸው ናቸው ብሏል ብሎ ነው የጻፈው post ያደረገው። እንግዲህ ይህ ማለት 95%ቱ ውሸት ነው የሚል ነው። እናም ይህን ከለጠፈ በኋላ ምልህ በበጎም በተቃራኒም የተቀበሉት እንትኖች አሉ፣ ወገኖች አሉ። አንዳንዶቹ ከአምስቱስ የትኛው ነው እርግጠኛ የምትለው? ምን ያህል እውነት ነው? አምስቱስ ምን ያህል እርግጠኛ ነህ ለአምስቱስ የሚልም የሚያሾፉም አሉ። እና ብቻ ብዙ ነገር አለ እና ያ ነገር ሮናልዶን በደጋፊው በኩል ነገሮች ሁሉ ጥሩ አመለካከት እንዳይኖር አድርጓል እና በተለይ በመልበሻ ቤት ውስጥ እያሳየ ያለው ባህሪ በበርካታ ተጫዋቾች እንዳልተወደደለት ይነገራል። አንዳንዶቹም የማንቸስተር ዩናይትድ ተጫዋቾች ክሪስቲያኖ ሮናልዶ እንዲለቅ ይፈልጋሉ። እንዲያውም ለመልበሻ ቤቱ ችግር መፍጠር እሱን ቀዳሚ actor ያደርጉታል እና ከ coach ከአዲሱም አሰልጣኝ ከቴንሃግ ጋርም ያለው ግንኙነት በጥሩ ሁኔታ እንዳልሆነ እየተነገረ ነው። አስቀድሞ ክለቡን እንዲለቅም በቻምፒየንስ ሊግ ወደሚሳተፍ ክለብ ማምራት እንደሚፈልግ ጠይቆ ነበር። ከክለቡ ግን እስካሁን ጥሩ መልስ አልተሰጠውም። መቀጠል አለብህ የሚል ነበረ እንግዲህ እስከ ቅርብ ድረስ የነበረው።
አስታውሳለሁ።
አዎ ነበር እና እነዚህ ነገሮች ሁሉ ውዝግብ እያሉ ነው እንግዲህ ማክሲሞ ሮናልዶ በ social media ው ላይ ይህንን post ያደረገበት ነገር የተከሰተው። የሚገርመው ደግሞ ማንቸስተር ዩናይትድ 20ኛ ደረጃ ላይ እያለ እንደዚህ አይነት ነገር መውጣቱ በእሳቱ ላይ ቤንዚን መጨመር ይመስላል ነው የሚሉት ብዙዎች አስተያየት ሲሰጡ። ለዚህ ይመስላል አሁን ጌሪ ኔቭል አንዱ ነው። እሱም ይላል ለምንድን ነው 2 ሳምንት የምትጠብቀው? አሁኑኑ ምልህ ጉዳዩን እውን ለምን አታወጣውም የሚል ሀሳብ አለው። ለደጋፊዎች ለመናገር እባክህ አሁኑኑ በጊዜው አፈንዳው የሚል አባባል ተናግሯል እና
ያ ስለቅ ነው ለማለት ነው የሚመስለው ይሄ ትርጉሙ። ግን 2 ሳምንት በኋላ ማለት ክለቡን መልቀቅ አይቀርም ነው።
ለምን 2 ሳምንት ትጠብቃለህ ያለውም ነቪል ለዛ ነው፣ ከወጣ በኋላ ስለ ማንቸስተር ዩናይትድ ሊናገር ማለት ነው። ይሄ ከሚሆን አሁን እያለ ለምን አትናገርም ነው የነቪል ሀሳብ። ሚዲያ ላይ በተለይ ክርስቲያኖ ሮናልዶ በዚህ በካሪንግተን ማሰልጠኛ ማዕከል ውስጥ የሚያደርጋቸው ባህሪዎችን በየጊዜው ይዘግባል። ለምሳሌ ምግብ ተጫዋቾች አንድ ላይ ሲበሉ እሱ ተነጥሎ ነው ለብቻው የሚበላው። ይሄ ነገር ደግሞ በሌሎች ተጫዋቾች አልተወደደለትም። ከዚህ ሌላ በልምምድ ወቅት ደግሞ የሚያሳያቸው አክሽኖች ለሌሎች ክብር የሚሰጥ አይደለም። ተጫዋቾች ኳስ ሲያበላሹ ያመናጭቃል። ደስተኛ አይደለም training ሲሰራ። በተለይ ደግሞ ቴንሃግ የ pressing ን session ሲሰጡ ከልቡ አይደለም እሱ የሚሰራው።
ፕረስ የሚያደርገው ያው አጥቂ ነው፣ ከሱ ነው የሚጀምረው።
ከሱ ነው የሚጀምረው እና እሱ ከልቡ አይሰራም። በእርግጥ ይላል ዘገባው እድሜው 37 ነው፣ እሱም ሊይዘው ይችላል የሚል ሀሳብ አለው እንደ ዘገባው። ግን ቢሆንም እሳቸው ደግሞ በዚህ ደስተኛ አይደሉም። እሱ በሚፈልጉት ነገር ፕሬስ አያደርግላቸውም። ሮብ ዕለት ደግሞ ታይምስ ደግሞ ያው ሌላ ዘገባ ይዞ ወጣ። እንግዲህ ሮብ ማለት ትላንትና ሮብ ማለት ነው። እሱ ደግሞ ምን ብሎ ይዞ ወጣ? ማንቸስተር ዩናይትድ ክሪስቲያኖ ሮናልዶ ሌላ ክለብ አግኝቶ እንዲወጣለት ይፈልጋል። ምክንያቱም ክለቡ ከተጫዋቾቹ ነው ክለቡ ከተጫዋቾቹ መጥፎ spirit ስነ ምግባር ለመቀጠል ኃላፊነቱ የክርስቲያኖ ሮናልዶ ነው ነው የሚለው። አሁን team ውስጥ spirit እንዲበጠበጥ ያደረገው ክርስቲያኖ ሮናልዶ ነው። ስለዚህ ክለቡ ይሄን ነገር በቃ ተሰላችቷል፣ ወስኗል እንዲለቅ የሚል ነገር ዘ ታይምስ ሮብ ዕለት ይዞ ወጥቷል። ይህን ዘገባ ይዞ ወጥቷል። እንግዲህ ይሄ ነገር ሁሉ ነው እንግዲህ ክርስቲያኖ ሮናልዶ እና ማንቸስተር ዩናይትድ መካከል ያለው ነገር ይበልጥ ክፍተቱን ከፍ ያደረገው።
ያለው።
አምና 24 ጎሎች ለዩናይትድ አስቆጥረዋል። ከብሩኖ ፌርናንዴዝ ሁለተኛ ሆኖ የጨረሰው ጋር የ14 ጎል ልዩነት አላቸው። ሰፊ ነው ልዩነታቸው። በዚህ ላይ አሁንም በርካታ ወጣቶች ክርስቲያኖ ሮናልዶ እንደ ሞዴል ይመለከቱታል። ይሄ ነገሩ ምልህ positive ነገር ነው። ግን ችግሩ ብዙዎች ያስቆጣው ክለቡ በችግር ጊዜ ለመድረስና ፍላጎት እንዳለው ከማሳየት ይልቅ እሱ በግል ዝናው ላይ ለመሮጥ ቅድሚያ የምሰጠው ለግል ቻምፒየንስ ሊግ ለሚጫወት ክለብ ማለቱ ለግል ዝና መሮጡ ብዙ ደጋፊዎች አበሳጭ። ይሄ ነው ትልቁ ክፍተት የፈለገው። 20 ጊዜ በቻምፒየንስ ሊግ ተሳትፏል። 183 ጎሎችን አግብቷል። 42 ኳሶችን assist አድርጓል። እና አሁን ለዚያ ለቁጥሩ መሮጡ በቃ ችግሩን ይበልጥ ምልህ በደጋፊው በኩል ክርስቲያኖ ሮናልዶ እንዲጠላ አድርጎታል። በዚህ ላይ ደግሞ ችግሩ ምንድነው? ክርስቲያኖ ሮናልዶ ደሞዙ በጣም ላቅ ያለ ስለሆነ የሚወስደው ክለብ የለም። አሁን ለምሳሌ ሜሲ ከባርሴሎና ጋር ችግር እንደተከሰተ ፓሪስ ሰን ጀርመን ደረሰለት እና ፓሪስ ሰን ጀርመን ለብዙ ነገር ስለፈለገው ወሰደው፣ ተቀላቀለ። ክርስቲያኖ ሮናልዶ ግን ምናልባት ማንቸስተር ሲቲ ነው በቃ ይሄንን ምልህ ሊቀበለው የሚችል፣ ሌሎች ግን የእሱን አቅም በዚህ ላይ ደግሞ ሙሉ ለሙሉ ምልህ እርግጠኛ ባልሆኑበት performance risk መውሰድ አይወስዱም እና በዚህ ምክንያት ተቀባይነቱ በቃ ወርዷል ማለት ትችላለህ ይላል ዘገባዎች። እነ ባየርን ምናምን ጠይቀውት ሁሉም አይሆንም ነው ያሉት። ይሄ ደግሞ ይላል እንደውም የእግር ኳስ የንግድ expert ኦች ምን ይላሉ? ይሄንን ነገር ደግሞ ያወረደው በባህሪው መነሻ ነው ነው የሚሉት እነሱ። በባህሪው ምክንያት ተጫዋቹ በሌሎች ክለቦች እንዳይፈለግ አድርጎታል። እያሳየ ያለው ባህሪ እኛም ክለብ ጋር ቢመጣ ተመሳሳይ ነገር ይፈጥርብናል፣ መልበሻ ቤታችን ውስጥ ችግር ይፈጥራል ከሚል ሀሳብ የተጫዋቹን ዋጋ ቀንሷል የሚሉ expert ኦች አሉ፣ ባለሙያዎች አሉ። እና ለዚህ መነሻ የሚያነሱት ለምሳሌ ከቡድኑ ታይላንድ እና አውስትራሊያ ሲጓዝ እሱ አልተጓዘም፣ አልፈለገም። ከሬዮ ቫሌካኖ ጋር ሲጫወቱ ከጨዋታው ሳያልቅ ከኦልድትራፎርድ ወጣ። እሱን ደግሞ አይተውት ሌሎችም ተከትለው እንዲወጡ አደረገ። ይሄ ማለት ራሱ የክለቡ ተጫዋቾች ላይ
ተጽዕኖ እያሳረፈ ነው፣ በመጥፎ ተጽዕኖ እያሳረፈ ነው።
ሌሎቹ እንትን ያሉ ነበር። በተለይ ደግሞ ከብሬንትፎርድ ጋር የተጫወቱለት 4-0 ተሸንፈው ቴንሃግ ደጋፊዎቹን፣ የማንቸስተር ዩናይትድ ደጋፊዎችን ሰላም በሉ ብለው ነበረ እና እሱ ግን ፈቃደኛ ስላልሆነ ስቲቭ ማክላረንን ምክትል ረዳታቸውን ሁሉ ሄደው ንገር ብለውታል። ሄዶ ሰላም እንዲል ማለት ነው የማንቸስተር ዩናይትድ ደጋፊዎችን። እሱ ግን ይሄን ሳይቀበል እምቢ ብሎ ነው የሄደው ከኦልድትራፎርድ ከስቴዲየም የወጣው እና ከኮሚኒቲ ስቴዲየም የወጣው። እና እነዚህ ነገሮች ሁሉ የልጁ ስነስርዓት በቃ በማንቸስተር ዩናይትድ በቃ እንዳልፈለገ፣ በቃ ፍላጎት የለውም ማንቸስተር ዩናይትድ ለመጫወት፣ የሚያሳየው አክሽኖች ሁሉ act ኦች ሁሉ እንዲለቁት ነው። እና ሆኖም እንግዲህ ምልህ ማንቸስተር ዩናይትድ ደግሞ ከሱ በላይ ደግሞ ባህሪውን እንኳን ተሸክሞ መሄድ ይችላል ሲደመድም ሪፖርቱ። ትልቁ ችግር ሜዳ ላይ የሚታየው ነገር ነው። እሱ ሲመጣ ከነ ቫራን ጋር እና ከሳንቾ ጋር ሁሉ ሲቀላቀል ቡድኑ የቻምፒየንስ ሊግ ደረጃን ይዞ ነው የጨረሰው። እና በእርግጥ ምልህ ከዛ በኋላ ግን ሶስት አሰልጣኝ ተቀየረ። ሶልሻየር ተቀየረ፣ ራንግኒክ ወጡ፣ ቴንሃግ መጡ። እና በእርግጥ ይላል ክርስቲያኖ ሮናልዶ 18 ጎል አግብቷል ለማንቸስተር ዩናይትድ፣ ግን በግሉ ነው እንጂ ያገባው እንደ ቡድን ግን ከአምናው ይልቅ ካቻምናው ይልቅ ማንቸስተር ዩናይትድ በ16 ጎል ያነሰ ጎል ነው ያገባው። Offensive እንትኑ በጣም የወረደ ነው እና የክሪስቲያኖ ሮናልዶ መምጣት ቡድኑን ስኬታማ አላደረጉም። አግብቷል በግሉ፣ ነገር ግን ቡድኑ ግን አጠቃላይ ከአምናው ይልቅ እሱ ከመምጣቱ በፊት ይልቅ የ16 ጎል ልዩነት የበለጠ አግብቶ ነበር። ስለዚህ ቡድኑ ላይ ምን ያህል ጠቀሜታ አልሰጠም ይላሉ። ይህን ቁጥር እያነሱ ገብቷል። የእሱ ጎል ብዙ ጥቅም አልሰጠም፣ ጎል ያግባ እንጂ አልጠቀምም team ኡን የሚል አባባል አላቸው። እና ከዚህ መነሻ እንግዲህ ሶልሻየር ተነሳ፣ ራንግኒክን ኮንትራታቸውን ጨረሱ። አሁን እንግዲህ ይሄ ልጅ 32 ሚሊዮን ዩሮ በአመት ነው CR7 የሚያወጣው። ስለዚህ ይሄንን ለመክፈል የሚደፍር ክለብ የለም፣ አሊያም እሱ አውርዶ ቀንሶ ካልሄደ በስተቀር ማለት ይህን ደግሞ ነፃ መውጣት አለበት። አዎ እሱ ነፃ መውጣት አለበት እና አሁን ክለቡም አሁን ወደ ሌላ አይን ወደ ሌላ ጎን እየተመለከተ ነው ይላል ሲዘጋ ድምዳሜው ዘገባው። ሮናልዶም እንዲሁ ወደ ውጭ ውጭውን እየተመለከተ ነው ብሎ ይዘጋል ዘገባው።
ያ የአንድ የስፔንን ዛሬ የዩቲዩብ ቪዲዮ እያየው ነበር እና ከፓሪስ ሴን ጀርሜን እና ከዩናይትድ አሰልጣኞች ማን ነው ይበልጥ ጫና ውስጥ ያለው ብሎ ይጠይቃል። አንዱ እዛ ሰሞኑን በተፈጠረው በነ ምባፔ ኔይማር ጉዳይ ያው የ ego ጉዳይ ስለሆነ እዚህም ደግሞ ይመጣና ቴንሃግ ከሮናልዶ ጋር በተያያዘ ራሳቸውም የቡድን ውጤት ቀውስ አለ፣ ተጫዋቾችም ላይ እያሳደረ እያሳረፈ ያለው ተጽዕኖ አለ። እነዚህን ሁሉ ጠቅልሎ በማንሳት ማን ይሆን አሁን በጣም በቃ የሚያቃጥል መቀመጫ ላይ የተቀመጠው ይላል። እንግዲህ ባህሪው ይለያይ እንጂ እዚህ ውጤት በማጣትም እንደገና ደስተኛ ባለመሆንም ይታያል። እዛ ደግሞ ውጤቱን መጥቶ እኔ ከሁሉ የተሻልኩ ነኝ፣ ለእኔ የተሻለ ክብር ይገባል በሚል ያው ምባፔ ሜዳ ላይ ነው ስሜቱን ባልሆነ መልኩ ሲገልጽ የነበረው እና እንዲህ እንዲህ አይነት ነገሮችን እያነጻጸረ ያወራል። እና የዩናይትድ ቀውስ of course ከዚህ ተጫዋችም ጋር ተያይዞ የሚነሳው በቀላሉ ሊታይ የሚችል አይደለም። እንግዲህ የትኛው ነው ቀውስ ውስጥ ያለው? አድማጮች፣ ምናልባት አንተም የራስን ሀሳብ ልትልበት ትችል ይሆናል።
ልዩነቱን መሰለ ፓሪስ ሰን ጀርሜን ገና ወደ ኃይለኛ መድረክ እየመጣ ነው። Of course ሊኖር ይችላል። ማንቸስተር ዩናይትድ ግን ከነበረው ሀያልነት እየራቀ 20ኛ ደረጃ ስለዚህ እሳቱ ያለው ማንቸስተር ዩናይትድ ክለብ ውስጥ ነው እንጂ የፓሪስ ሰን ጀርመን ብዙም ለሊጉ በተለይ ብዙም ደካማ ሊግ ስለሆነ፣ እሱ ብቻ ሀያል ስለሆነ ብዙም ውጤት ላይ፣ የማንቸስተር ዩናይትድ ግን ውጤት ላይም ነው ችግር
እየወረደ ነው። ጥርጥር የለውም። እየፈጠረ ከፊት ለፊቱ ያሉትን ቡድኖች ስታይ፣ ትልልቆቹ ቡድኖች ያሉበትን ሁኔታ ስታይ እውነት ነው። የዩናይትድን ያለፉት 48 ሰዓታት እንቅስቃሴ ተመልክተው በተለይ ከዝውውር ጋር በተያያዘ የእብደት 48 ሰዓቶች ናቸው ይላል ፋብሪዚዮ ሮማኖም። እንዲሁ በርካታ ከዩናይትድ ጋር በተያያዘ የወጡ መረጃዎች፣ ወደ ስፔን የሚወጡ ማርካ፣ ማስም የተለያዩ መረጃዎች እንደሚጠቁሙት በጣም በጣም የእብደት 48 ሰዓቶች ናቸው። ዩናይትድ ከበዛበት ከሽንፈቱ በኋላ እጅግ በጣም ጫና በዝቶበታል። ከተለያዩ ተጫዋቾች ጋር ስሙ ተያይዟል። እንደምታውቀው ክለቡ በተለይ ትናንት ማምሻው ላይ በወጣው መረጃ አዲስ ገዥም አግኝቷል። የተወሰነ የግሌዘሮችን ድርሻ መግዛት የሚችሉ ባለሀብት መጥተዋል ተብሎ ራድክሊፍን ታውቃቸዋለህ። በቼልሲ ግዢ ላይ last hour 11ኛው ሰዓት ላይ ገብተው ሳይሳካላቸው የቀሩ የእንግሊዝ ቢሊየነር ናቸው። ቁጥር አንድ ቢሊየነር ናቸው ነው የሚባሉት። የዚህ ሰውዬ ስም ተያይዟል። በተወሰነ መልኩ እውነትነቱ ባይረጋገጥም ቴንሃግም ከበዛባቸው ጫና መነሻ ከወዲሁ መልበሻ ቤቱን መቆጣጠር ስለቸገራቸው ልልቀቅ አሉ የሚል መረጃ ሲራገብባቸው ነበር። በነገርህ ላይ ራሳቸው እንደውም በይፋ ጠይቋል የሚል ወሬ እንግዲህ ያው ታማኒነቱ አጠራጣሪ ቢሆንም እንዲህ አይነት ነገር ወጥቷል። ዞሮ የሜዳውን ችግር ቶሎ መፍትሄ መስጠት ያው ወይም ደግሞ ክለቡን ማጠናከር የቀዳሚ ስራ ምንም ጥርጥር የለውም። በትኩረት የምትሰራው ነው። Panic buy ምናምን እየተባለ ብዙ ተባለ፣ የተባሉትም አልሆኑም። በደጋፊዎች ጫናም የቀሩ አሉ። ይሄ እንግዲህ በ panic buy ም ተብሎ እኔ እናንተም ባለፈው ሳምንት ስናነሳው የነበረው የራቢዮ ጉዳይ አልሆነም። በስተመጨረሻ ፉርሽ ሆኗል። 250 ሺህ ፓውንድ ሳምንታዊ ደሞዝ ሰጡት። በአመት ወደ 13 ሚሊዮን ፓውንድ ገደማ add-ons ተጨምሮበት 13 ሚሊዮን ፓውንድ ገደማ ያገኛል። ይሄ የ27 ዓመት ወጣት ግን የፊርማ ተጨማሪ ገንዘብ ጠየቀ እና ዩናይትድ ፍላጎቱን አቀዛቅዞታል። እናቱ በጣም ኃይለኛ ተደራዳሪ ናቸው ተብሏል። እና የሚገርመው ከጁቬ በእጥፍ የበለጠ፣ ጁቬ 114 ሺህ ሳምንታዊ ደሞዝ ነበር ያገኝ የነበረው፣ ወደ 250 ሺህ ፓውንድ አሳድገውለት 13 ሚሊዮን ፓውንድ በአመት ታገኛለህም ተብሎ አልተስማሙም። So ዩናይትድ ፍላጎቱን አቀዛቅዞ ስለ ሚሊንኮቪች ሳቪች፣ የብራይተኑ ካሴዶን ጉዳይ እንዲሁ ሜካኒን ከጁቬ ይጠይቃል እየተባለ እየተወራ ነበር። ግን ትኩረት የሳበውን ጉዳይ ብቻ ነገር ላንሳል። በተለይም የተሻለ ነገር አደረጉ የተባለው ከቦርዱ አንድ የተወከለ ሰው ማድሪድ ገብቶ ነበር። ማድሪድ የገባው ሪያል ማድሪድ ጋም አትሌቲኮ ማድሪድ ጋም በተያያዘ የሆነ የተጨበጠ ጥያቄዎች ለማቅረብ ነው ይሄ የቦርድ ሰው ወደ ማድሪድ ያቀናው ተብሏል። ከማድሪድ ጋር የተደረገው ንግግር በካዝሜሮ ጉዳይ ነው። ካዝሜሮ እንግዲህ 30 ዓመቱ ነው። ይሄ የ30 ዓመት ወጣት አማካይ መስመር ላይ አሁን ሪያል ማድሪድ ቤት በርካታ ተጫዋቾች አሉ። በተለይ እንደምታውቀው ሸሜን የሚሉት ይሄ ፈረንሳዊ ልጅ በጣም ጎበዙ ልጅ ባለፈውም ስታደንቀው ነበር። ወደዚህ ክለብ መጥቷል። የእሱ መምጣትን ተከትሎ ማድሪድ አማካይ መስመር ላይ በርካታ አማራጮች አሉት ተብሏል። ስለዚህ ምናልባት ይሄ ተጫዋች ፍላጎቱ ከሆነ መሄድ የሚችልበት እድል ተመቻችቷል የተባለው። ሪያል ማድሪድ ለመልቀቅ ፍላጎት የለውም፣ ግን ሁነኛ ሂሳብ ከቀረበልኝ 51 ሚሊዮን ፓውንድ ገደማ ይላሉ ዘገባዎች። ግን አሁን ትናንት ማምሻው ላይ የወጣውን የመጨረሻ የዴይሊ ሜልን ዘገባ ስታይ እስከ 60 ሚሊዮን ፓውንድ የሚቀርብለት ከሆነ ሪያል ማድሪድ አይኑን አያሽም ነው የተባለው። እንግዲህ አንዱ ያነሳውልህ ያው አማካይ ላይ ተጫዋቾች በዙ ማድሪድ ቤት፣ ከዛ ውጪ አይኑን እንዳያሽ የሚያደርግ ለ30 ዓመት ተጫዋች ከፍ ያለ ደሞዝና ረዘም ያለ ኮንትራትም ነው የሰጡት ነው የተባለው። እንግዲህ ስንት ዓመት ድረስ፣ 4 ዓመት ድረስ ሊዘልቅ ይችላል። ከዛ ውጭስ ምን ያህል ደሞዝ ነው የሰጡት የሚታይ ነው የሚሆነው። ግን definitely የሚሉት በርካቶች ከ250 ሺህ ፓውንዱ የራቢዮ ደሞዝ የበለጠ ነው። Brand ኡም ከፍ ያለ፣ quality ውም ከፍ ያለ፣ ስኬቱም ከፍ ያለ ተጫዋች ስለሆነ ከፍ ያለ ነገር ነው የቀረበለት ተብሏል። እንግዲህ ይሄ ተጫዋች እርግጥ ያልሆነው ነገር ዩናይትድ ምን ያህል ለዝውውር ያቀርባል እንደተባለው እስከ 60 ሚሊዮን ፓውንድ ይሄዳል አይሄድም የሚባለው ነገር ነው። ገራሚው ነገር ግን ቸልሲ እዚህ ተጫዋች ፉክክር ውስጥ አሁንም ገቢ ይገባል ተብሎ እየተጠበቀ መሆኑ ነው። ካንቴና ጀርጊኒዮ እንደምታውቀው ለቃቂ ናቸው። በአንድ ዓመት ጊዜ ኮንትራታቸው ይጠናቀቃል። ክለቡም ኮንትራታቸውን ስለማደስ በይፋ የጀመረው ተጨባጭ ነገር የለም። ስለዚህ ካዚሜሮ በእርግጥም ሪያል ማድሪድን የሚለቅ ከሆነ ቼልሲም እዚህ ጉዳይ ውስጥ የመግባት እድል አለው ተብሏል። ዩናይትድ ግን የተጨበጠ የሚባል በንግግር ደረጃ በይፋ ፍላጎቱን ዋጋ አቅርቦ ባይደራደርም አቀረበ ወይም ጠየቀ የተባለው እንግዲህ ይሄንን ጉዳይ ነው። የማነው የካዚሜሮን ጉዳይ ነው አንዱ ላነሳልህ የምችለው። ከዛ ውጪ ሌላ ላነሳው የምችለው በመስመርም በአጥቂም ብዙ ቦታዎች ላይ ትኩረት አድርገዋል። እንግዲህ እንደምታውቀው ክፍተትም ስላለባቸው ነው። ለአንቶኒዮ የመጨረሻ ያሉትን ሂሳብ በዚህ ሳምንት ያቀርባሉ ተብሎ እየተጠበቀ ነው። ተዘጋጅተዋል ነው የተባለው። ከዛ ውጪ ኦባን ደግሞ ከቸልሲ I mean ከባርሴሎና ከቸልሲዎች በተሻለ ተፍጨርጭረው ለማምጣት ጥረት ያደርጋሉ ተብሏል። ግን ወዲህም ተባለ ወዲያ ይሄ ተጫዋች ደግሞ እመለቀቅ ከሆነ ቸልሲ ነው ማረፊያ የሚል ነገር አንስቷል ነው የተባለው። 30 ሚሊዮን ዩሮ ተብሏል ለዚህ ተጫዋች ዝውውር። አርሰናል ይህን ተጫዋች እንግዲህ ያለምንም በጨበጣ ከክለቤ ብቻ ውጣ ብሎ እንደላከው ታውቃለህ። አሁን ግን 30 ሚሊዮን ዩሮ ድረስ ቸልሲ ለዚህ ተጫዋች ይፈልጋል ነው የተባለው። ቁም ነገሩ የአጥቂውን ጉዳይ ስናነሳ እነዚህ እንዲሁ ለአንቶኒዮ የመጨረሻ ኦባን መፈለጉ ነው እንጂ progress አሳይቶ ማድሪድ ሄዶ ትልቁ ውይይት ያደረገበት የተባለው የዚህ የፌሊክስን ጉዳይ ነው። ፌሊክስ ታውቀዋለህ፣ ያ በጣም ትልቅ ተጫዋች ነው።
አትሌቲኮ
ከቤኔፊካ ራሱ ሲመጣ 126 ሚሊዮን ዩሮ የተገዛ ተጫዋች ነው። ዩናይትድ የተጨበጠ 110 ሚሊዮን ፓውንድ የዝውውር ሂሳብ አቅርቧል ተባለ፣ ግን ሀሰት ነው ነው የሚባለው። ይሄ ተጫዋች ይሸጣል ወይስ አይሸጥም የሚለውን ለማረጋገጥ ነው ሄደው ነው እንጂ ምንም ያቀረበው የተጨበጠ የዝውውር ሂሳብ የለም ነው የተባለው። እንግዲህ መልቀቂያ ዋጋው በሚል የተለጠፈበት የሚገርመው 295 ሚሊዮን ዩሮ ነው። ይሄ የሚያስኬድ ብር አይደለም። ያም ሆኖ ግን ተጫዋቹ በአትሌቲኮ ማድሪድ እጅግ ሲበዛ ደስተኛ ነው። ጅምሩም ድንቅ ነው። ሄታፌን ሲያሸንፉ በቀደም የሶስት ጎሎችን በማቀበል ረገድ ትልቁ ሚና የተወጣ ተጫዋች ነው። በዚህ ላይ እስከ 2026 ድረስ እስከ 26 ድረስ ኮንትራት አለው።
አሱሳለሁ።
ቻምፒየንስ ሊግ ተሳትፎን በአትሌቲኮ ያደርጋል እና ሁሉ ነገር የተመቻቸለት ነው። ማርካ እንደሚለው እንግዲህ ዩናይትድ የዚህን ተጫዋች ዝውውር ሊያሳካ ከቻለ፣ እንደ ሁነኛ አጥቂም ሊያገኘው ከቻለ በጣም ትልቅ ትልቅ ካዝናው የሚፈተንበት ነው የሚል ነገር ተነስቷል። ይሄ እንዳለ ሆኖ የኦባም ያልተሳካ መስሎ ለአንቶኒዮም የመጨረሻ ዝውውር ጥያቄ ያቀርባል ተብሎ አማካይ መስመር ላይ ደግሞ የቼልሲውን ፑሊሲችን ጉዳይ አንስቷል ዩናይትድ። ፑሊሲች እንደምታውቀው ለመልቀቅ ፍላጎት አለው ቼልሲን፣ ደስተኛ አይደለም እየተሰጠው ባለው እንትን። አሁን በተጀመረው እንኳን ፕሪሚየር ሊግ በሁለቱ ጨዋታ እስካሁን የተሰለፈው ለ30 ደቂቃ ብቻ ነው። በሁለቱ ጨዋታ 30 ደቂቃ ብቻ ነው ተሳትፎ ያደረገው። አምናም 13 ጨዋታ ብቻ ነው።
ዓለም ዋንጫ ደግሞ
አምናም 13 ጨዋታ ብቻ ነው የጀመረው። ዓለም ዋንጫ አለ፣ እዛም የመሰለፍ ፍላጎት አለው። ይሄ 23 ዓመት ልጅ ብዙ ተስፋ የተጣለበት በመሆኑ እድሉን ካገኘ ይለቃል ነው ያለ ጥርጥር እየተባለ ያለው። ቼልሲ ግን የጥያቄው ትልቁ የቼልሲ ጥያቄ ግን ዩናይትድ ይህን ተጫዋች የሚፈልገው ከሆነ ኮንትራቱን ቸልሲ ቤት አራዝሞ፣ 2 ዓመት ኮንትራት ይቀረዋል ከቸልሲ ጋር፣ ኮንትራቱን አራዝሞ በውሰት ሰጠዋለሁ። ሌላ ፈላጊ ካለው ኒውካስል እና ወደ ጣሊያን በርካታ ፈላጊዎች አሉት። ሌላ ክለቦች የሚፈልጉት ከሆነ አሁኑኑ ልሸጠው ዝግጁ ነኝ የሚል ሀሳብ ሰንዝሯል ነው የተባለው። እንግዲህ ዩናይትድ ወሳኝ ምዕራፍ ላይ ደርሷል። የአንዳንድ ዝውውሮች ቅድም እንደነገርኩ ሊዘጉ ከወዲሁ እያኮበኮቡ ያሉበት ሁኔታ አለ። ስለዚህ የሚፈልገውን ተጫዋች ከወዲሁ መሳብ አለበት። ዋንቢሳካን ሸጠው በመስመር ሙኒርን አሊያም ደግሞ የባርሳውን ዴስትን የማምጣት ፍላጎት አላቸው። ተተኪ በረኛ ይፈልጋሉ። ዩናይትድ በርካታ ቀዳዳዎች አሉበት። ሜዳ ላይ ደግሞ እንዳልከው እዚህም እዛም የሚነሱበት ትልልቅ ችግሮች አሉት። በዝውውር ረገድ እንግዲህ ዩናይትድን የተመለከተው ይህንን ይመስላል። ሁሴ ነው።
ኦባሚያንግ ግን ጋቪ ፈልገዋለሁ አልሸጠውም እያለ ነው። በነገራችን ላይ anyway እሺ
ግን ይሆናል ወይ ነው ትልቁ ጥያቄ። እሱንስ ማቆየት ይችላል?
ያው እሳቸው ያ እንደውም ከሄደም ዶርትሙንድ ቱኸልም ያው ዶርትሙንድ ስለሚያውቁት እሳቸውም እየተባለ ነው እና anyway ማለት ነው።
አሁን እነ ያ የሮናልዶን ሚስት ጉዳይ እናንሳ። ሚስት አለው ወይ የሴት ጓደኛ ጉዳይ እናንሳ።
አዎ
ባለፈው ቃል ገብተዋል አድማጮችም እሱን የተመለከተ ጉዳይ እናንሳ እስኪ።
ልሩጥ እንግዲህ ሰዓት ትንሽ ነው የቀረ 7 ደቂቃ ነው።
አዎ ብዙ ነው እንዴ? Okay okay okay።
አይ ብዙ ሳይሆን just information። እንግዲህ ስለ ጆርጂና ሮድሪጌዝ ስለ ሚስቱ ነው ዛሬ ያው እንትን የምንለው። እንግዲህ እቺ ሴት በተለይ የእርሱ ሚስት ከሆነች በኋላ ዓለም አቀፍ እውቅናዋ ላቅ ማለቱን ይታወቃል። ከፍተኛ የሆነ የኢንስታግራም ተከታዮች ከእለት ዕለት እየበዙላት ነው።
ባለፈው ወር ብቻ በአንድ ወር ውስጥ 6 ሚሊዮን ተከታዮች ቁጥር ተጨማሪ አግኝታለች። ዴቭ፣ 6 ሚሊዮን በአንድ ወር ውስጥ ብቻ።
ምን ነው አለች? ምን ተገኘ በዚህ ወር?
አይ፣ ዘገባው እንግዲህ እንዳለ ነው ማወርድ።
እየጨመረ መምጣቱ ማሳያ ነው።
እየጨመረ መምጣቱ ነው። ይሄ ግን ይሄ ቁጥር ይበልጥ ሊያድግ የቻለው በኔትፍሊክስ ላይ I Am Georgina የሚለውን ርዕስ ከሰራች ወይ documentary ፊልም ከሰራች በኋላ እንደሆነ ነው የሚገልጸው። ከ documentary ፊልም በኋላ በጣም ተቀባይነት አግኝታለች ከዓለም ላይ። እና እንደውም የመጀመሪያ ሳምንታት በየቀኑ 500,000 ሰው ነበረ የሚከተላት፣ follow የሚያደርጋት፣ 500,000 ሰው አዲስ ሰው እንትን የሚለ ነበር የሚከተላት የነበረው። እና ፊልሙ በበርካታ ሚሊዮኖች ታይቷል። በተለይ 12 በሚጠጉ አገሮች በእይታ ግንባር ቀደም ሆኗል ያ documentary ፊልም። ይሄ ሁሉ እንግዲህ በሱ ምክንያት ነው፣ ሌላ ምንም ግልጽ ነገር። እና ጆርጂያ የተወለደችው ዣካ በምትባል ሰሜን ስፔን ላይ ነው እና አባቷ አርጀንቲናዊ ናቸው። ኳስ ተጫዋች ነበሩ፣ ግን ታዋቂ professional ኳስ ተጫዋች አልነበሩም። ኳስ ተጫዋች ነበሩ፣ pro አልነበሩ። እናትየው ደግሞ የስፔን ተወላጅ ናቸው፣ አና ይባላሉ። በልጅነቷ የባሌ ዳንስ አፍቃሪ ነበረች
እና documentary ውን አላየሁም። በነገርህ ላይ documentary ውን አይቼዋለሁ። በጣም የወደድኩት documentary ነው።
እዚህ ውስጥም ከዛ ውስጥ ጋር የሚመሳሰል ነገሮች አሉ፣ information ኖች አሉ ዘገባው ላይ። እና ከቤተሰቦቿ ቤተሰቦቿ ግን ይህን የባሌ ዳንስን ለማስተማር አቅም አልነበራቸውም። አቅም የላቸውም፣ ያው almost አቅም የላቸውም። እና ወጣት እያለች ገና በስራ ትሰራ ነበር እና በሰዓት 9 ብር ከ50 ፓውንድ ነበር የምታገኘው ስራ ሁሉ፣ 9 ብር፣ 9 ብር ከ50፣ 10 በለው፣ 10 ፓውንድ ማለት ነው። በሰዓት 10 ፓውንድ ማለት ነው። እና በመጨረሻ ላይ ግን ጉቺ store ተቀጥራ ነው እንግዲህ ክርስቲያኖ ሮናልዶን የተዋወቀችው ወይም ደግሞ በአራዳ ቋንቋ የጠበሰችው ማለት እንችላለን። እዛ ነው እንግዲህ በጉቺ store ስትሰራ ነው ክርስቲያኖ ሮናልዶን ያገኘችው። እና እንግዲህ በዚህ በችግር ውስጥ ያደገች አሁን 28 ዓመት ሆነው ዛሬ ግን በአመት 10 ሚሊዮን ዩሮ ጠቅላላ ገቢ አላት ዴቭ። ለዚህም ደግሞ ዛሬ የህልሜን እየኖርኩኝ ነው የምትለውም ለዚህ ነው። ወደ store ሄዳ በባስ ያለፈው ጊዜ እንደተናገርኩት ስመለስ ግን ከክሪስቲያኖ ሮናልዶ ላምቦርጊኒ ጋር ነው የተመለሰችው። እና ህልሜ የጀመረው ያን ዕለት ነበር። መኪና ውስጥ እዛ ላምቦርጊኒ ውስጥ ስገባ በቃ ህልሜ ጀመረ ነው የምትለው። እና 9 ብር ከ10 ብር በለው፣ 10 ብር በሰዓት የምታገኝ የነበረች ወጣት ዛሬ በአንድ store ውስጥ አነስተኛ የተባለ store ውስጥ ገብታ ለካልሲ 140 ፓውንድ፣ ለቁምጣ 510 ፓውንድ፣ ለጫማ 705 ፓውንድ፣ ለ leather jacket 1200 ፓውንድ አውጥታ አጠቃላይ 2565 ፓውንድ አውጥታ የገዛችበት ለእሷ በጣም ትንሹ ማለት ነው። ይሄ አነስተኛው ወጪ ያወጣችበት store ይሄ ነው።
ነው
ገብታ ይህንን እነዚህ አራት እቃዎች ለመግዛት ይሄን ያህል ብር አውጥታለች። እና ክርስቲያኖ ሮናልዶ 35ኛ የልደት በዓሉን ሲያከብር surprise ላድርገው ብላ ነበር። እና ምክንያቱም ልጁ ክርስቲያኖ ሮናልዶ የመኪና አፍቃሪ ነው፣ በጣም መኪና ይወዳል። እና ሮልስ ሮይስ አለው፣ ቡጋቲ ቬይሮን አለው፣ ሶስት የተለያዩ ፌራሪ መኪናዎች አሉት፣ አስቶን ማርሻ DB9 አሉት፣ ባንትሌ GT ፈጣን መኪና አለው። እንዲሁም ደግሞ ride የሰጣት ወይም ሲጠብሳት ያወጣት መኪና ላምቦርጊኒ ደግሞ
ላምቦርጊኒ
እሱም አለው። እና ጆርጂያ ያን ዕለት black ማርቼዲስ ነው በ93,000 ፓውንድ ገዝታ ነው የሰጠችው እና በቀኝ ሪቫን አድርጋ ነው surprise ያደረገችው። እንግዲህ አብረው አንድ ላይ ሲወጡ በአንድ ባር ውስጥ አንዴ 30,000 ፓውንድ አውጥተዋል። ይህን 30,000 ፓውንድ ለማውጣት እዛ ባር ውስጥ የቆዩት ለ15 ደቂቃ ብቻ ነው። ከ4 ዓመት በፊት ደግሞ ሜይፌር ሬስቶራንት በተባለ ሆቴል ውስጥ 27,000 ፓውንድ አውጥተዋል። 2020 ላይ ክርስቲያኖ ሮናልዶ diamond ቀለበት ሰጥቷታል። ዋጋውም 615,000 ፓውንድ ነው። ይሄ በዋጎች ከፍተኛው expensive ቀለበት የእሷ ነው። እስካሁን ከተጫዋቾች ሚስቶች ከፍተኛው የወጣው እሱ ነው። እና እንግዲህ ለዚህ ነው በባስ ሄዳ የነበረችው ጆርጂያ ዛሬ የ private jet አላት። እንዲሁም ደግሞ luxury የሆነ yacht አላት። ጀልባ ነው፣ ጀልባ ዘመናዊ ጀልባ፣
ፈጣን ጀልባዎች፣ ዘመናዊ
ፈጣን ዘመናዊ ጀልባዎች። ይሄ ጀልባ modern kitchen አለው።
Relaxation room አለው፣ የምትዝናናበት room አለው። ትልቅ lounge አለው ፊት ለፊት እና ስድስት quality የሆኑ bathroom የያዘ ነው ይሄ bathroom። እና እንግዲህ ስለዚህ ነው ዛሬ የሮናልዶ ሚስት በመሆኔ በጣም ደስተኛ ነኝ የምትለው እና የምትናገረው። እና እውነት ነው፣ ላለፉት ዓመታት ነገሮች በጥሩ ሁኔታ እየሄዱልኝ ነው ብላለች። ግን በ social media ላይም እኔ በጣም እሰራለሁ። አንዳንዶች ቀበጥ ሚስት ይሉኛል፣ ግን እኔ ቀበጥ አይደለሁም ነው የምትለው። የእርሱ ሚስት በመሆኔ ግን በጣም ደስተኛ ነኝ። እኔም እዚህ ደረጃ ያደረስኩት የእሱ ሚስት በመሆኔ ነው የሚል አባባል እምነት አላት። እና advantage አግኝቻለሁ የእሱ ሚስት በመሆኔ፣ ግን ባንኬ ውስጥ ያለው ገንዘብ ሁሉ እኔ የደከምኩበት መሆኑን እንድታውቁ ብላለች። ባንኳ ውስጥ ያለው ገንዘብ እሷ የደከመችው።
ወራዊ ተቆራጭ ይሰጣታል። ታውቃለህ አይደል? ወራዊ ተቆራጭ አለው ለልጆች፣ ልጆች ለምታደርገው እንክብካቤ ምናምን ብሎ የሚቆርጥላት ገንዘብ አለ። አስታውስ documentary ው ላይ ራሱ።
እቺ ሞዴል በተለይ ታዋቂ ሰዓት አምራች አቅራቢ ከሆነው ከ jewelry ቾፓርድ ጋር አምባሳደር ናት። እዛ ገቢ አላት። ፎርበስ እንደዘገበው ከዛ ገንዘብ አላት። እንደገና ደግሞ አሎ ዮጋ የተባለ ኩባንያ ትጥቅ አምራች ነው። የዮጋ ትጥቅ አምራች ኩባንያ ነው። ከዚያም ትጥቅ የሚያቀርብ ድርጅት ጋር ከእሱም ጋር ኮንትራት አላት። እንዲሁም ደግሞ የክሪስቲያኖ ሮናልዶ ንብረት የሆነው ኢንስፓሪያ የተባለው ኩባንያ እሷ ናት ዋናው supervisor ወይም እንትን ምንድን ነው ስራ አስኪያጅ። እና hair clinic ነው፣ የፀጉር ነው። Transplant ያደርጋል፣ ፀጉር ይተክላል። እና በፖርቹጋል እና በስፔን በርካታ ሱቆች አሉት። እሷ ናት በየቦታው እየሄደች supervisor ሆና የምትከታተለው። ከዛም ደሞዝ አላት እንግዲህ። እና ምን ትላለች? ሀብታሞች ባንክ ውስጥ በሚሊዮን ብር የሚቆጠር ገንዘብ ሊያስቀምጡ ይችላሉ ትላለች። ይሄ ምንም ሊደን ግን ባንክ ውስጥ በርካታ ገንዘብ ያላቸው ሁሉ በህይወታቸው ደስተኛ የሆኑ እንዳይመስላችሁ። ትልቁ ሀብት ለእኔ ፍቅር ነው ነው የምትለው። እኔ የምወደው ባል አለኝ፣ የምወዳቸው ልጆች አሉኝ። ስለዚህ ፍቅር ስለሰጠኝ ከገንዘቡ በላይ ፍቅር ይበልጥብኛል። በጣም ስርዓት አላት ልጅቷ በነገራችን ላይ፣ ያ በችግርም ያደገች ስለሆነች ስርዓት የያዘች ነው። እና የመጀመሪያ ቀን ሳገኘው አለች እጅ ለእጅ ስንያያዝ የተሰማኝ ስሜት ይሄ እጅ ድሮም የማውቀው እጅ ነው የመሰለኝ። በጣም ምቾት ነው የሰጠኝ ነው የምትለው። በጣም እና ማውቀው እጅ ነው የመሰለኝ እና የግሌ የሆነ ነው የግሌ የሆነ ያህል ነው የተሰማኝ አለች። እና መኖሪያ ቤቱ ስመለከተው እንዲህ ቤተ መንግስት ነው ያልኩት መጀመሪያ ስወስዳት መኖሪያ ቤቱ። ከዛም እንግዲህ በቀደም ዕለት እንደነገርኩ እንደገባሁኝ አልተረጋጋሁም ነበር። ውሃ ፈለግኩኝና kitchen ሂጂ አለኝ። Kitchen ሄጄ በመከራ kitchen ኑን አግኝቼ አለች ውሃውን ጠጥቼ ስመለስ ግን ከየት ላገኘው ክርስቲያኖ ሮናልዶ ያስቀመጥኩት ቦታ በጣም ረጅምና ትልቅ ቤት ስለሆነ በመከራ ነው ያገኘሁት የሚል ሰጠና እውነትም አሁን ህልሜን እየኖርክ ነው፣ እንደዚህ አይነት ህይወት እኖራለሁ ብዬ ያኔ አላስብም ነበር ብላለች። ይሄን ይመስላል። ጊዜ ስላለን በፍጥነት እንግዲህ ያልኩት።
Yeah, ሄደዋል በሚገባ አስታውሳለሁ። ስፔን ሄደው ከእህቷ ጋር እዛች ትንሽዬ ከተማ በጣም fancy የከተማዋ ውድ የተባለ ምግብ ቤት አለና ታስታውሻለሽ? እዚህ መግባት ምን ያህል እንደሚናፍቀን፣ ያው በቤተሰብ ችግር ምክንያት እዛ መግባትና መመገብ ይቸግራቸው እንደነበር ታስታውሳለች። እና እንዳልከው ማንነቷን ያረሳች ልጅ ነች። ያው ስኬትም ገጥሟታል።
ስኬታማ plus ግን እሷም ጎበዝ ናት፣ ትሰራለች፣ ገብቷል፣ ትሰራለች፣ ቤተሰቦችን ታስተዳድራለች። እና ለዚህም ነው ክርስቲያኖ ሮናልዶ ምልህ ትልቅ ፍቅር ያለው ማለት ነው። ምክንያቱም
ለምን አታገባትም ብለው ጠይቀውት ነበር። ታውቃለህ፣ ለምን አታገባም? ዛሬ ተነስቼ አገባታለሁ፣ ምንም በሱ ላይ ጥያቄ የለኝም። ነገ ላግባት ካልክ ነገ አገባታለሁ፣ ምንም ይህንን አትጠራጠሩ የሚል አስተያየት ሰጥቷል። እንግዲህ anyway ጋብቻቸው ለማየት ያብቃል።
እንግዲህ Mrs. ቡምቡም በእንትን የሚከታተል ሰው ዛሬ ስርዓት እንዲይዝ አድርገዋለች በተወሰነ መልኩ።
እውነት ነው። በሚገባ በሚገባ። ብስራት ላይ ነበረን። ክቡራትና ክቡራን እንግዲህ HD ስፖርቶችን የተከታተላችሁት እንዲሁ ዩቲዩብ ላይ ነበረን። ለነበረን ጊዜ ከልብ ነው የማመሰግነው። Bye bye ብያለሁ። ሴ ነው።
Bye bye ዴቭ፣ ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!
ስፖርትስ።